ይመስገን ደህና ነኝ። ብዙ ብዙ ነገሮች አሉ እና ብዙ ነገር ሰው ህይወት ላይ አንዳንዴ ምንድነው እኛ ይፈጠራል ብለን ያላሰብናቸው ነገሮች ተፈጥሮ እናገኛቸዋለን እና እኛ ጋር በጣም ብዙ ነገር ተፈጥሯል። ያው እናንተ የምታውቁት ከማርክ ጋር ብቻ ችግር እንደተፈጠረ ነው። ከዊና ጋር፣ ከቤተሰብ
ሄሉን ሲያይ ልክ እንደኔ የተደሰተው ማን ነው? የእውነት እጅግ በጣም ደስ ብሎኛል ማለት ነው። በጣም ነው የተደሰትኩት። ሄሉና ዊና እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎኛል የእውነት ማለት ነው። ሄሉዬ ከብዙ መጥፋት በኋላ ዛሬ ከች ብላለች ማለት ነው። የእውነት በአብዛኞቻችን ተስፋ ቆርጠን ነበረ። እነ ኤፍሬም፣ እነ ብሩክ እንዲሁም ደግሞ ዊና ከማናችንም ጋር በማንኛውም የ YouTube channel ላይ አትመጣም፣ ከዚህ በኋላ ዩቲዩብ አቁማለች፣ ቲክቶክ ላይ ብቻ ነው የምትመጣው የሚለውን ንግግራቸው ሰምተን ብዙዎቻችን ተስፋ ቆርጠን ነበር ማለት ነው። ብዙ ደግሞ አድናቂዎቿ የሚገርመው ነገር ቲክቶክ ላይ እስከ ዛሬ ድረስ የእሷን ፎቶ እያደረጉ ነበረ፣ የራሳቸውን የሆነ ሀሳብን የሚገልጹት ማለት ነው። እድለኛ ናቸው ነው ብዬ የማስበው ማለት ነው። እነሱም ስንት እንደሚደሰቱ የእውነት እንኳን ደህና መጣሽ ሄሉዬ። እጅግ በጣም ብዙ የሚያደንቅሽ እና የሚወድሽ እንዳለ በዚህ አጋጣሚ ታውቂያለሽ ብዬ አስባለሁ። የእውነት በጣም ደስ ብሎኛል። ሄሉ የኔ ደርባባ ሄሉ እኔ በጣም ነው የምወዳት የእውነት ማለት ነው። ሌላው ሌላው ነገር ተውትና እኔ በጣም እርጋታዋ በጣም ነው በቃ ደስ የሚለኝ ማለት ነው። የሴት ልክ ብዬሻለሁ። በቃ እርጋታዋ፣ አነጋገሯ በጣም ብስል ያለ ነገር ያለች ናትና የእውነት እንኳን ደህና መጣሽ፣ በርቺልን፣ ጠንክሪልን። ያው የነበረውን አንቺ የነበርሽበትን ደግሞ አንቺና አላህ ነው የምታውቁት፣ ማንም የሚያውቅ የለም እና እንግዲህ ሰላምሽን አላህ ይመልስልሽ ነው የምለው። ከዚህ በላይ ምለው ነገር የለኝም። ሰላም ሁኑ።
አንቺ ጀግና ሴት ነሽ። አንቺ ጀግና ሴት ነሽ፣ ፍጹም የበረታሽ፣ ውስጥሽ ያለውን ህመም ለብቻሽ የረታሽ፣ ለሌላው ማይገባው ከሰው ያልደረሰ ስቃይ ቁስል አዝለሽ ልብሽን ያረሰ፣ እጅሽን ያልሰጣሽ ከዛሬ የደረሽ፣ አዎ አንቺ ጀግና ሴት ነሽ። ሰው ቀርቦ ብሸሽ እምነትሽን ቢያጎል የነገ ህይወትሽ የማይስተጓጎል፣ አጨለምናት ሲሉ ፈክተሽ የምትደምቂ፣ አስለቀስናት ሲሉ ንቀሽ የምትስቂ፣ ማለፍ የምታውቂ ሁሉን ፈገግ ብለሽ አንቺ ሴት ጀግና ነሽ።